ይኸውልህ ምን መሰለህ አሌክስ፣ ቃል ላካፍልህ። መዝሙር 92 ላይ ቁጥር 12 ጀምሮ
እሺ።
በጣም ደስ የሚል ቃል አለ እዛ ክፍል ላይ። ይሄን ሳምንት በጣም የባረከኝ በጣም ደስ የሚል የሚገርም ቃል አለ።
እሺ፣ አነበዋለሁ። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችንም አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። አምላኬ እግዚአብሔር እውነተኛ እንደሆነ ይናገራሉ፣ በእርሱም ዘንድ አመፃ የለም።
ምን መሰለህ አሁን እዚህ ክፍል ላይ በጣም ይሄ አሁን የብሉይ ኪዳን concept አይደለም። በጣም የሚገርም የአዲስ ኪዳን concept መሆን ይችላል። አሁን ጻድቅ እንደ ዘንባባ እና እንደ ሊባኖስ ዝግባ ሁለት ዛፎች ይጠራና ከዛ በኋላ ግን ጻድቅ እንደ ሊባኖስ ዝግባና እንደ ዘንባባ ብሎ ይላልና ምን ማለት ነው መሰለህ አሁን ከብሉይ ኪዳን ዘመን ሰዎች ይልቅ እኛ በአዲስ ኪዳን በጣም ጻድቆች ነን። ምክንያቱም ጽድቃችን የኛ የተሟላ ጽድቅ ነው። የስራ ጽድቅ፣ የህግ ጽድቅ፣ እንደ ፈሪሳዊ የሆነ ለማሟላት የምንጥረው በሆነ በሆነ ነገር የምንሞክረው ጽድቅ አይደለም። የኛ ጽድቅ በክርስቶስ ኢየሱስ የተሟላ እና ሙሉ ለሙሉ ተሰርቶ ያለቀ ጽድቅ ነው የኛ ጽድቅ ማለት ነው። እና አሁን ጻድቅ የሆነ ደግሞ አንድ ሰው እነዚህ ሁለት ነገሮች አሉት ይላል። እንግዲህ ብሉይ ኪዳንን ታውቃለህ፣ ሲጻፍና ሁሉ ነገር ከሆነ ነገር ጋር ተያይዞ ከምሳሌ ጋር እንደዚህ ተያይዞ ነውና እንደ ሊባኖስ ዝግባ ከዛ በኋላ ደግሞ እንደ ዘንባባ ዛፍ ይላል። እና አሁን ሁለቱ ዛፎች የነዚህ ሁለት ዛፎች type ማየት መቻል አለ። አንደኛ ለምሳሌ ይሄ ሊባኖን cedar የሚባለው የሊባኖስ ባንዲራ ራሱ መሀል ላይ ዛፍ የሊባኖን cedar አለውና ጎግል ላይ ብታየው አንደኛ በጣም ትልቅ ዛፍ ነው። ሁለተኛ በበረዶ ዘመን እንኳን በጣም ብዙ በረዶዎች ተሸክሞ ሳይወድቅ መቆም የሚችል ዛፍ ነው። ምንም ነገር ሳይሆን ማለት ነው። ማለት የሊባኖስ ዝግባ ዝም ብሎ ወዲያው ተቆርጦ ወድቆ ዝም ብሎ የትም የሚጠፋ ምናምን ዛፍ አይደለም። በጣም የሚገርም በጣም ጥንካሬ ያለው ወደ ታች ስር የሚሰድ 100 እና 150 ዓመታት ግንዱ እየሰፋ ቅርንጫፎቹ እያደጉ መቆየት የሚችል ዛፍ ነው። ዘንባባም እንደዛ ነው። ለምሳሌ ዘንባባ በ100 ዓመት ውስጥ ነው ፍሬ የሚሰጠው እና አሁን ብዙ ጊዜ ይባላል ነው ዘንባባ እስከ 42 ኪሎ ሜትር ድረስ ወደ ታች ሄዶ ውሃ ማውጣት ይችላል። ለሚጠጣው ይሄ ለአትክልቶቹ የሚሆነውን ውሃ ወይንም ደግሞ ለእጽዋቶቹ በጣም የሚያስፈልገውን ውሃ እስከ 42 ኪሎ ሜትር ድረስ ጥልቀት ሄዶ ማውጣት ይችላልና ዘንባባ ደግሞ ንፋስ የሚጥለው ዛፍ አይደለም። Type ኡ አንድ ወጥ የሆነ ቅርንጫፍ ያለው type ሳይሆን አይተው ከሆነ እንደዚህ የተሰካኩ የተሰካኩ ቅርንጫፍ ቅጠሎቹ ተሰካክተው ነው ዛፍ የሚያደርጉትና በንፋስ ሰዓት ጎንበስ ብሎ ቀና ማለት እንደገና ደግሞ በአመታት ውስጥ የማፍራት ምናልባት አሁን አንዳንዶቹ አሁን የምንበላቸው ቴምሮች የዛሬ 100 ዓመት 70 ዓመት የተተከሉ ናቸው እንጂ በማዳበሪያ ምናምን አዳብረው ምናምን በአንድ የሚደርሱ አይደለም። ሁለቱም ዛፎች የየራሳቸው አይነት ልዩነት አላቸውና ጻድቅ እንደ ዘንባባ በእግዚአብሔር ቤቶች በአደባባዮቹ ላይ ያድጋሉ፣ በአደባባዮቹ ላይ ያፈራሉ ብሎ የእግዚአብሔር ቤት አደባባይ ማለት አሁን ማቴዎስ ወንጌል ላይ ጌታ ኢየሱስ ስለ ጸሎት ሲናገር ምን አለ? አንተ በጓዳህ ግባና ጸልይ አለ። ከዛ በኋላ ግን ፍሬ የምሰጥህ ግን እኔ በአደባባይ ላይ ነው። መልስን የምመልሰው በአደባባይ ላይ ነው። እና ዘንባባን ልትደብቀው የምትችለው ተክል አይደለም። የሊባኖስ cedar ልትደብቀው የምትችለው አይነት ተክል አይደለም። ከቁጥጥር ውጪ ነው ሲያድግ። ጻድቅ ልክ እንደዛ ነው የሚሆነው። በእግዚአብሔር ቤት አደባባዮች ላይ ተተክለዋልና ያፈራሉ ብሎ ሲል በቃ ሌላ ቦታ ነቅለህ እንደ ቤት አትክልት ከበረንዳ በረንዳ ከመኝታ ቤት ሳሎን የምታደርገው አይደለም። በእግዚአብሔር ቤት አንዴ ከተተከለ፣ በአደባባዮቹ አንዴ ከተተከለ ጻድቅ ማፍሪያውም በሽምግልናው ድረስ የሚገለጥ እስከ እድሜ መጨረሻው ድረስ የሚሄድ ነው ማለት ነውና ሌላ የሊባኖስ cedar የሚለው የሊባኖስ ዝግባ የሚለው ባለፈው documentary እያየሁ ነበር፣ የቢቢሲ documentary ማንም ሰው ጎግል ማድረግ የሚችለው ነውና የአየር ንብረት የመቀያየር እንትኖች ላይ የአየር ንብረት የመቀያየር ይሄ አለ አይደል አሁን ፀሐይ ሙቀት እየበዛ ሲመጣ እንደዚህ እንደዚህ ብዙ ነገሮች የሚሆኑት እና አሁን በትክክል የአየር ንብረት ለውጥ መጥቷል፣ ሙቀት በዓለም ላይ በዝቷል፣ ከዛ በኋላ ልንጠፋ ነው ምናምን የሚባለው መቼ እንደሆነ ታውቃለህ?
Yes.
የሊባኖስ ዝግባ የደረቀ ቀን ነው። ምክንያቱም የትኛውንም ሙቀት የትኛውንም የአየር ሁኔታ ተቋቁሞ ለምነትን ለምድር መስጠት የሚችል ዛፍ ስለሆነ እና የሊባኖስ ዝግባ የደረቀ ቀን ያኔ እውነትም የአየር ንብረት ለውጥ በዓለም ላይ መጥቷል ማለት ይችላል። አይታል ጻድቅ ዝም ብሎ አሸዋ ላይ የተተከለ አይደለም። ምንም አይነት ነገር ተቋቁሞ ማለፍ ይችላል።
ለምንድን ነው ሲባል ጽድቁ ከሆነለት ከክርስቶስ የተነሳ፣ በእግዚአብሔር አደባባዮች ከመኖሩ የተነሳ፣ ቶሎ የሚደርቅ አይደለም። ሁኔታዎች የሚያደርቁት የሚያጠወልጉት ምናምን አይደለም። እስከ ሽምግልናው የሚያፈራ ነው ጻድቅ፣ እስከ መጨረሻው ድረስ የሚሄድ ነውና ለአንተም ይሄን ቪዲዮ ለሚያዩም ዛሬ ልነግራቸው የምፈልገው ነገር ምንድነው? እኛ በክርስቶስ ኢየሱስ ጻድቅ ነን። የመጣ ንፋስ ሁሉ የሚወስደን፣ የመጣ ንፋስ ሁሉ ገንጥሎን የሚሄድ፣ የመጣ ንፋስ ሁሉ አስተኝቶን የሚሄድ፣ የመጣ ጎርፍ፣ የመጣ በረዶ ሁሉ ጥሎን የሚሄድ ሰዎች አይደለም። ማለት አንድ ዝግባ በንፋስ ካልተወሰደ፣ በበረዶ ካልተወሰደ፣ በክርስቶስ ኢየሱስ የተተከለ፣ በዚህ መሰረት ላይ የተመሰረተ ማንኛውም አይነት ጎርፍ ቢመጣ፣ ጌታ ኢየሱስ የተናገረው ምሳሌ ነው። አንዳንዱ ቤቱን በአሸዋ ላይ ሰራ፣ የመሰረተበት መሰረት ነው። አንዳንዱ በድንጋይ ላይ ሰራ፣ አንዳንዱ በአለት ቆፍሮ በትክክል ወደ ታች ስር ሰዶ ሰራ። የትኛው ይጸና ይመስላችኋል? ገባ? ያኛው ውሃ ሲመጣ ንፋስ ሲመጣ ይዞት ሄደ ብሎ ይናገራልና encourage ላረጋችሁ የምፈልገው፣ አሌክስ አንተም ልነግርህ የምፈልገው ነገር ምንድነው? እንደ ሊባኖስ ዝግባ፣ እንደ ዘንባባ ወደ ታች መጀመሪያ ስራችንን እንድንሰድ በክርስቶስ ኢየሱስ፣ ያ ማለት በቃሉ ላይ ራሳችንን እንድናገኘው፣ ስር እንድንሰድ በእግዚአብሔር ቃል በሆነው ማንነት ላይ ራሳችንን እንድንተክል፣ በእግዚአብሔር ቃል በሆነው ማንነት ላይ መንፈሳችንን እንድንተክል፣ devotion ኣችንን እንድንጨምር። ከዛ በኋላ እነዛ ነገሮች እየሆኑ በመጡ ቁጥር ንፋስ መጣ አልወሰደውም፣ ጎርፍ ጎረፈ አልወሰደውም። እነዚህ ነገሮች እንዴት ተቋቋመ ሲባል አይ ጻድቅ ነው፣ በክርስቶስ ላይ ተተክሏል የሚባል ማንነትን ልናፈራ እንችላለንና በጣም encourage ላደርጋችሁ እፈልጋለሁ። በዚህ ዘመን በጣም ብዙ ነገር አለ፣ ወደ ታች ሊጥለን የሚፈልጉ ነገሮች አሉ። የስጋችን ስሜት አለ፣ ብዙ ብዙ ነገሮች አሉ ልናነሳቸው የምንችላቸው፣ እንዴ ክርስቲያን ነኝ ወይስ አይደለሁም የምንልባቸው ፖዚሽኖች ላይ ቆመንም ሊሆን ይችላልና ነገር ግን ጻድቅ ስለሆነ፣ በክርስቶስ ኢየሱስ ስለተተከልን፣ እንደነዚህ ዛፎች በእግዚአብሔር ቤት አደባባዮች ተተክለው እንደሚያፈሩ ልክ እንደነዚህ ዛፎች እንድንሆን አደራላችሁ እፈልጋለሁ።